በአውሮፓ የኢትዮጵያውያን የስፖርትና ባህል ፌዴሬሽን 20ኛ ዓመቱን በጀርመን ፍራንክፈርት ከተማ ያከብራል። ፌዴሬሽኑ ከመጪው ሐምሌ 22 እስከ ሐምሌ 26 2017 ዓ.ም 20ኛ ዓመት ክብረ በዓሉን በጀርመን ፍራንክፈርት ከተማም ያካሂዳል። ፌዴሬሽኑ የተመሰረተው እንደ አውሮፓውያን አቆጣጠር በ1999 ሲሆን መስራቾቹም ሶስት ቡድኖች ሲሆኑ ከኢትዮ ፍራንክፈርት፣ ከኢትዮ ሆላንድ እና ከኢትዮ ፍራንስ የተውጣጡ የስፖርት አፍቃሪዎች መሆናቸውን ብስራት ሬዲዮም ሰምቷል። ፍራንክፈርት ከተማ ላይ በሚካሄደው ፌስቲቫል የሙዚቃ ዝግጅት የሚካሄድ ሲሆን ልጅ ሚካኤል፣ ህብስት ጥሩነህ፣ ፀሐይ ዮሐንስ፣ ብርሃኑ ተዘራ እንዲሁም አዲስ ሙላት እንደሚገኙም ብስራት ሬዲዮ ከፌዴሬሽኑ መግለጫም ሰምቷል።
10 የሚጠጉ አርቲስቶች ተጠቅሰዋል እና እነሱን ማወቅ ይቻላል ወይ? መስፈርቱ ምንድን ነው? ብዙ ጊዜ አርቲስቶች መስፈርት የሚሆነው የትኛው አርቲስት currently ይወደዳል ወይንም ቢመጣ ዝግጅቱን ያደምቃል የሚል ነው እንጂ የተለየ መስፈርት የለም። አርቲስቶችን ስንመርጥ ደግሞ በተቻለ መጠን ሁሉንም ያማከለ፣ ወጣቱንም በእድሜ ገፋ ያሉትንም ያማከለ በሚል በፌዴሬሽኑ official social media ላይ መጀመሪያ ድምፃዊ ልጅ ሚካኤል announce ተደርጓል። ከዛ ህብስት ጥሩነህ እንደዚሁ በ social media ው ላይ announce ተደርጋለች። ብርሃኑ ተዘራ፣ ድምፃዊ ብርሃኑ ተዘራ announce ተደርጓል። ወጣት ድምፃዊ አዲስ ሙላት announce ተደርጓል። አንጋፋ ከሚባሉና በጣም legend ተወዳጅ ከሆኑት ደግሞ ፀሐዬ ዮሐንስ እንደዚሁ announce ተደርጓል። እነዚህ officially በፌዴሬሽኑ social media announce የተደረጉ አርቲስቶች ናቸው። ቀጣዮቹ ያው ብዙ ጊዜ officially በፌዴሬሽኑ ማህበራዊ ድረገጽ ነው officially announce የሚደረገው። በዚህ 2 ቀን ውስጥ ደግሞ ሌላ ቀጣይ አርቲስቶች announce ይደረጋሉ። መስፈርቱ ይወደዳሉ ተብሎ የሚታሰበውን፣ በወቅቱ ብዙዎቹ ማየት የሚፈልጓቸውን አርቲስቶች ነው እንጂ የተለየ መስፈርት የለንም። በዚሁ አጋጣሚ ለመግለጽ 3 ቀን ተከታታይ ዝግጅቱ ከተጀመረ በኋላ ሐሙስ፣ አርብ፣ ቅዳሜ live የሆነ የባንድ ዝግጅቶች በፌዴሬሽኑ እውቅና የተሰጣቸው ብቻ ይደረጋሉ።
ፌዴሬሽኑ በ20 ዓመት ጉዞው ከ22 የአውሮፓ ከተሞች የተውጣጡ 40 የእግር ኳስ ቡድኖች ያፈራ ሲሆን 20 ቡድኖች በአንደኛ ዲቪዚዮን ሲጫወቱ 20ዎቹ ደግሞ በሁለተኛ ዲቪዚዮን የተሰለፉም ናቸው። ክለቦቹ የተመሰረቱት በኔዘርላንድ፣ በቤልጅየም፣ ጀርመን፣ ፈረንሳይ፣ ጣሊያን፣ ስዊድን፣ ኖርዌይ፣ ኢንግላንድ እና ስፔን በሚኖሩ ኢትዮጵያውያን ነው። ዓመታዊ ዝግጅቱ የእግር ኳስ ውድድር ብቻ አይደለም ያለው ፌዴሬሽኑ ከ1 ሚሊዮን በላይ ኢትዮጵያውያን በሚኖሩባት የአውሮፓ አህጉር ከሕፃን እስከ አዛውንት በጉጉት የሚጠብቁት ፌስቲቫል ነው። ከኢትዮጵያ በየዓመቱ ሶስት የእግር ኳስ ክለቦች ለውድድር ወደ አውሮፓ እንደሚጋበዙም ፌዴሬሽኑም ገልጿል።
ዓመታዊ ዝግጅቱን እግር ኳስ ውድድርም ብቻ አይደለም። ከ1 ሚሊዮን በላይ ኢትዮጵያውያን የሚኖሩበት የአውሮፓ አህጉር ከሕፃን እስከ አዛውንት በጉጉት የሚጠብቁት፣ ዘመድ አዝማድ ጓደኞችም የሚገናኙበት ማዕከልም ነው። ከኢትዮጵያ በየዓመቱ ሶስት የእግር ኳስ ክለቦች ለውድድሩ ወደ አውሮፓ የሚጓዙ ሲሆን 20ኛውን ዓመት ፌስቲቫል ለማድመቅ ከ10 ያላነሱ አርቲስቶች ወደ ፍራንክፈርት በመጓዝ የሙዚቃ ዝግጅታቸውን ያቀርባሉ።
ፌዴሬሽኑ ላለፉት 20 ዓመታት የኢትዮጵያን ባህልና ወግ ለአውሮፓውያን በማስተዋወቅ የበኩሉን ድርሻ የተወጣ ሲሆን ፌዴሬሽኑ ከማንኛውም የፖለቲካ፣ የሃይማኖትም ሆነ የዘር ድርጅት ጋር ያልወገነ ነፃና ገለልተኛ ተቋም ነው። ፌዴሬሽኑ በተፈጥሮና ሰው ሰራሽ ችግር ምክንያት ጉዳት ለደረሰባቸው ዜጎች የቁስና የገንዘብ ድጋፍ በማድረግ ይታወቃል።